ሰው በሕይወት ዘመኑ የራሱ ታሪክም ትውስታም ባለቤት ነው። አቶ ተስፋዬ ወንድሙ ይባላሉ። የአቃቂ ከተማ ውልደታቸውም እድገታቸውም ሲሆን የልጅነት ጊዜያቸውን ሰርክ የሚያስታውሳቸው ታላቁ የአቃቂ ወንዝ ነው።
እኔ ያው እዚሁ አካባቢ ተወልጄ ያደግኩ ነኝ። ያው ድሮ ልጅ ሆነን ከብት አግደን ያደግን ነን። ከብቶቻችንም የምናጠጣው ይሄ ወንዝ ነው እስከታች ድረስ። የአሁኑ ልጅ እንግዲህ ለዛ ባይታደልም ውሃው ንጹህ ካለመሆን ጥሩም ባለመሆኑ እኛ ዋና እንዋኛለን። ከብት ስናጠጣ ወንዝ ላይ እንዋኛለን፣ እንጫወታለን ውሃ ውስጥ። ያ ነገር ነው አድርገን ስናሳልፍ የነበረው። ተጫውተ ዋኝተ አምቦጫርቀህ እንደውም እኛ እኮ እውነቴን ነው አትታዘበኝና ከስልጣኔ ማነስ ሊሆን ይችላል ልጅ ሆነን ከብት እዚህ ጋር ይጠጣል፣ እኛ ከላይ እኮ እንጠጣለን ውሃውን። ጤነኛ ነበርን። በሽታ የመጣው አሁን ነው።
በዚህ የአቃቂ ወንዝ ከብቶቻቸውን አጠጥተው ተራጭተው ልጅነታቸውን ያሳለፉ ብዙዎች ናቸውና ዘውትር ከትዝታቸው እየጨለፉ ከመናገር አይቦዝኑም።
እንዴ ንጹህ ነው እንጂ ንጹህ። እዚህ ጋር በቃ ሶስት መቃ የሚባል ወንዝ አለ እዚች ከዚች ጠጋ ብሎ እሱ ላይ ነው የምንዋኘው። በአፍንጫችን ገባ፣ በአፋችን ገባ፣ ምንም እንትን አይሰጠንም። ንጹህ ውሃ ስለነበረ ማለት ነው። መተን የምንቀዳው ይሄንን ወንዝ ነበረ አካባቢው ላይ ለመጠጥ እኮ ነው የምልህ፣ አይደለም ለልብስ።
ይሄ ደግሞ የአብዛኞቹ የከተማ ወንዞች መነሻ የሆነው የእንጦጦ ተራራ ነው። የእነ አቶ ተስፋዬ የልጅነት ትውስታ የሆነው ታላቁ የአቃቂ ወንዝም መነሻው ከዚሁ ነው። ጸጥ ያለ ግን ውብ እንጦጦ የተፈጥሮ ፓርክ በአዲስ አበባ ሰሜናዊ ክፍል የሚገኙ የተራሮች ሰንሰለት አካል ነው። ስነ ሕይወት የሞሉት ሁሉም የሚታዩበት ተፈጥሮ ራሷን ያስማማችበትና የሁሉም መናገሻዋ የአዲስ አበባ መስታወት። እናም ይሄ ተራራ ነው ለአዲስ አበባ መልኳንም ሕይወቷንም የሰጣት።
መለከቱት አሁን ይሄ ከእንጦጦ ከቅድስት ኪዳነ ምሕረት ቤተክርስቲያን ግርጌ ውስጥ ነው የምንገኘው። ውሃው እንደዚህ አይነት ኩልል ያለ ውሃ ነው። የመፍሰስ አቅሙንም ተመልከቱት።
የአዲስ አበባ ከተማ መጀመሪያውኑ እንድትቆረቆር እንድትመሰረት የራሳቸውን ከፍተኛ ሚና እየተጫወቱ ናቸው።
የጥንቱ civilization የቻይና፣ የዚህ የ Middle East፣ እነዚህ በሙሉ እዛ አካባቢ ነው የተጀመሩት። ሰው ከዛ ነው የጀመረው። ወንዝ አካባቢ ነው መኖር የጀመረው። ለዚህ ነው ወንዝ አካባቢ ከተሞች ራሱ ከዛ ነው የጀመሩት እና ለአጀማመሩ የህይወት መነሻው ውሃ ነው።
የአዲስ አበባ ታላላቆቹ ወንዞች መነሻቸው እንጦጦ ቢሆንም ከተለያዩ ቦታዎች ባገኙት መስመር ቁልቁል እየተንደረደሩ መላ ከተማዋን የሚያረሰርሷት ወንዞች ቁጥር ግን ከ76 ይልቃሉ። እነዚህ ወንዞች ታዲያ ለነዋሪው ሁሉም ነገር ሆነው ዓመታት ተቆጥረዋል። የከተሞች የህዝብ እድገት በርካታ ቁም ነገሮችን ይዘው ይመጣሉ። የዝማኔ መለኪያም ናቸው። በአዲስ አበባ የተስተዋለው የህዝብ ቁጥር ማሻቀብና የከተማዋ እድገት ግን ለወንዞቿ መልካምን ነገር አላመጡላቸውም።
ይሄ ከአንድ 5-6 ኪሎ ሜትር በኋላ ስንሄድ መልኩ ተቀይሮ ጠረኑ ተቀይሮ ውሃ መሆኑ ለሰው ልጅ የሚጠቅም ሳይሆን ጎጂ ነገር ሆኖ እናገኘዋለን። ይሄ የሆነው በእኛ በሰዎች ጥፋት ነው። ሰው ሆነን በሰዎች ባመጣነው ጥፋት የተፈጠረ ጉዳይ ነው። ያንን ጥፋት በመልካም ስራ እንቀይረው፣ እናስተካክለው። ይሄ ትልቅ ሀብት ነው፣ ትልቅ ገንዘብ ነው። ሃይላንድ ውሃ የመጠጥ ሃይላንድ ውሃ ስንት ብር ነው የሚገዛ? ይሄ ፈጣሪ የሰጠን ውሃ ነው። ይሄንን በአግባቡ ብንይዘን ይሄ ብር ነው፣ ይሄ ገንዘብ ነው። ነገር ግን ባለማወቅም ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። ፈጣሪ የሰጠንን ጸጋ አበላሽተነው ውሃው ተመልሶ እኛን ጎጂ በታችኛው ህብረተሰብ ከታችኛው በወንዙ ተፋሰስ በታችኛው ህብረተሰብ ክፍል ጋር ያሉት ላይ ሄዶ የጤና እክል የሚያመጣ ሆነው።
የአዲስ አበባ ወንዞች አለመታደል ሆኖ ወንዝ እንደማግኘታችን ለሕዝብ ጥቅም የዋሉ አይደሉም። ግን የሕዝብን ጤና በመጉዳት ከፍተኛ ገዳይ የሆኑ ትልቅ አስቸጋሪ ስፍራዎች እና ከዛም የሚነሳው ብክለት ከተማዋን በከፍተኛ ሁኔታ እየጎዳ እንደሆነ በጥናት ነው የገባንበት። እኛም አጥንተናል። አዲስ አበባ ዩኒቨርሲቲ አጥንቷል።
ማንም ወደ ወንዝ ዞሮ ቤቱን የሚሰራ የለም። ጀርባውን ለወንዝ ሰጥቶ ነው። ጀርባው ለወንዝ ሰጥቶ የሚሰራው በሁለት ምክንያት ነው። አንዱ ወደ ወንዙ ከዞረ ሽታው ምኑ ምኑ ስለሚመጣ ጤንነትን ይጎዳል። ሁለተኛ ደግሞ ቆሻሻ ለማስወገድ ነው።
የከተማ መልክ የሆኑ ወንዞች በዚህ መልኩ ጠይመው፣ ጠቁረው፣ ተበላሽተው መመልከት በጣም ያሳዝናል።
ወንዞች በመዝናኛነታቸው የተለያዩ ክዋኔዎችን ከማስተናገድ ይልቅ ለቆሻሻ ማስወገጃነት ተመራጭ ሆኑ። መንደሮች ሁሉ ጀርባቸውን ሰጧቸው። በምላሹም ያ መልካቸው ወየበ፣ ጥላሸት ወረሳቸው፣ ውበት ከዳቸው። ለዘመናት የመጥፎ ጠረን ምሳሌና ማሳያም ሆኑ። ሕይወት እንዳልነበሩ በሰው ልጅ ላይ ከፉ።
ጥናታችን እንደሚያሳየው የአዲስ አበባ ወንዞች በጣም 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 የተበከለ very very badly polluted የሚባለው ያ በ World Health Organization standard ነው ማለት። እንደዚህ አይነት ውሃ ለምንም አትጠቀምም።
ብክለት የሚለው ቃል በራሱ ሰፊ ነገር ነው። አንድ የሆነ ስታንዳርድ የወጣለት ስታንዳርድ መስፈርት ያለለት ንጹህ የምንለው ነገር አለ። ከዛ ንጹህ ነገር ተለይቶ ሲገኝ ነው ብክለት የምንለው። እንግዲህ ያ ብክለት በተለያየ መልኩ ሊገለጽ ይችላል። ከነበረበት ይዘት የተቀየረ የወጣ መጀመሪያ ከምናውቀው ውጭ ሆኖ ባላስፈላጊ መልኩ የተለየ የተለወጠ ማለት ነው። ስለዚህ አሁን ብክለት ሲባል የተለያየ አይነት ብክለት ሊኖር ይችላል። እንግዲህ የመጀመሪያው የወንዝ ብክለት ነው። ወንዙ ማለት ደግሞ ውሃው ነው፣ የውሃ ብክለት ነው። ያ የውሃ ብክለት ደግሞ ውሃ በባህሪው የተለያዩ መስፈርቶች አሉ፣ criteria ዎች አሉ፣ ንጹህ ውሃ የምንለው ማለት ነው። ነገር ግን የዚህ ውሃ ግን ከነዛ ውጭ ነው ያለው። ከመጀመሪያዎቹ ከፍተኛ ሽታ ነው ያለው፣ በቀለሙ ተቀይሯል፣ በመጠኑ ቀንሷል፣ በጥራቱ ወርዷል። ይህንን ስለሚያሳይ ስለዚህ ብክለት የሚለውን ትርጓሜ የተሰጠው ማለት ነው። በትክክልም ይገልጸዋል ብክለት የሚለው።
እንግዲህ ወንዝ ሲበከል ብዙ ነገር ነው አብሮ የሚበከለው። እንግዲህ ውሃ ህይወት ነው እንደምናውቀው። ውሃ ህይወት እስከተባለ ከሰው ህይወት ከአካባቢው ጋር በጣም እንግዲህ ከውሃ ውጪ መኖር አንችልም። ለዛ ነው ውሃ ህይወት ነው የተባለው። እና ወንዞች ሲበከሉ ብዙ አሉታዊ ተጽዕኖችን በማህበረሰብ ላይ፣ በማህበረሰብ ጤና ላይ፣ በአካባቢ ላይ እንዲሁም እንደ ሀገር በሀገር ኢኮኖሚ ላይ ራሱ የሆነ አስተዋጽኦ አለው።
ተፈጥሯዊ ብቻ የሚባሉትን ለይተን እንኳን ብንመለከት ነዋሪዎቿ፣ እጽዋቱ፣ ወንዞቹ፣ ሌሎች መልክዓ ምድሮችንም ያጠቃልላል። እነዚህ ሁለት ነገሮች ሲኖሩ አንደኛው በአንደኛው ላይ ጫና ሳያደርስ ተመጋግበው መኖር አለባቸው። ነገር ግን አሁን ላይ ከዚህ በተቃራኒ በሆነ መንገድ በአዲስ አበባ ውስጥ የሚገኙ አብዛኛዎቹ ወንዞች ማለት ይቻላል፣ ምናልባት አሁን የኮሪደር ስራ ከጀመረባቸው ወንዞች ውጭ ያሉት ወንዞች በከፍተኛ ምናልባት አማርኛው የማይከብድ ከሆነ ተፈጥሯዊ ውበታቸው ጠፍቶ ተፈጥሯዊ ይዞታቸውን ለቀው ነው የሚገኙት።
አካባቢ እንዴት ይበከላል? አካባቢውን እንዴት እናጸዳለን? ለአካባቢ ትኩረት ሰጥተን ቆሻሻ እንዴት እናስወግዳለን? ፍሳሽ በምን መልኩ ይሄዳል የሚለው ነገር ታስቦበት ተሰርቷል ማለት አያስችልም። ስለዚህ ከዚህ የተነሳ ነው የተበከሉት።
ለማወዳደር ራሱ ይከብዳል። ለማወዳደር ራሱ ይኸው እንደምታየው እዚህ ድልድዩ ላይ የተለጠፈው ቆሻሻ ይኸው እንዳለ ይዞት የሚመጣው ከከተማ ነው።
እነኚህ ወንዞች እንደዚህ ከቀጠሉ የአዲስ አበባ ከተማን በኮሪደር ልማት፣ በመልሶ ማልማት ልማት፣ በተለያዩ ህንፃዎቿን በማሳመር የተለያዩ የልማት ስራዎችን ብንሰራ ወንዞቹ ካልጸዱ ከተማው ጸድተዋል ማለት አይቻልም።
ተፈጥሯዊ ይዘታቸውን ጠብቀው አይደለም ያሉት። ለምሳሌ እዛ ወንዝ ጋር ተቀምጬ ልዝናና፣ ላውራ፣ ልጫወት ብል አልችልም።
ይሄ ያስቆጫል፣ እውነት ለመናገር ያስቆጫል።
ቁጭቱ የነዋሪው ብቻ አይደለም፣ ከተማ አስተዳደሩንም ይበልጥ አስቆጭቶ ታላቅ መፍትሄን እንዲወልድ ያደረገም ነው።
በብዙ አማካሪዎች አጥንተን በዛ የሚለሙ ምግቦች፣ ሰላጣ የመሳሰሉትን የምንጠቀመው ጭምር እንዴት አድርጎ መሰረታዊ የጤና ችግር ህዝብ ላይ እያደረሰ እንደሆነ ስንሰማ ደንግጠን ነው የተነሳ ነው። ደንግጠን ከምንም በላይ ይሄ ልማት ቅድሚያ ሊሰጠው ይገባል ብለን 42 ኪሎ ሜትር የወንዝ ዳርቻ እያለማን ያለ ነው። ወንዞቹ ጉዳይ የውበት የቱሪስት መስህብነት ብቻ አይደለም፣ ለዛም ያገለግላሉ። ነገር ግን በጣም አንገብጋቢ የሚያደርገው ጉዳይ በካይ ከመሆናቸው የተነሳ ነው።
ይሄ የአዲስ አበባን ታሪክ የቀየረው ታላቁ ልማት ነው። ልማቱ ለበርካታ ዓመታት በመኖርና ባለመኖር መካከል የነበሩ አካባቢዎችን ከነዋሪዎቻቸው ጋር በአስገራሚ ሁኔታ ሲቀይር፣ በባለቤት አልባነት የማይገባቸውን ስም ይዘው የነበሩትንም ወንዞች ታሪካቸውን እስከ ወዲያኛው እንዲረሱት ማድረጉን ተያይዞታል።
በሰዎች ምክንያት፣ በመንግስት አስተዳደር ጉድለት ምክንያት የተበላሸችዋን አዲስ አበባ መልሰን እያቃናን እያስተካከልን ለትውልድ የምትመች አካባቢ ለማድረግ እየሰራን ያለነው ነው።
ከተማችን ትልቅ የዲፕሎማቲክ ከተማ ብሎም የአፍሪካ ዋና ከተማም ማለት ይቻላል። የዲፕሎማሲ ዋና ከተማ እንደመሆኗ መጠን ከተማዋን የሚመጥን መሰረተ ልማት መኖር አለበት። ከነዚህ መሰረተ ልማት ውስጥ አንዱ የ river training work ወይም የወንዞችን ዓለም አቀፋዊ ጥቅማቸውን ታሳቢ በማድረግ የሌሎች ሀገር ተሞክሮችን በመውሰድ ወንዞቻችን ማልማት ነው።
ከኮሪደሩ ጋር የተያያዙ ሰፋፊ መንገዶች፣ ይህ በጣም የሚያማምሩ ህንፃዎች ተሰርተዋል። እንደገና ደግሞ ፓርኮችም የለሙ ብዙ ፓርኮች አሉ። እነኚህም ፓርኮች የሚያስተዳድር ራሱ መዋቅር ተፈጥሯል። ይሄ ከተማውን ለማልማት የሚደረግ፣ ለመቀየር፣ ለማጽዳት የሚደረግ ትልቅ ከፍተኛ ነው። ከዚህ ጋር የአየር ብክለት፣ የተለያዩ ብክለቶች እየቀነሱ እየተሻሻሉ የመምጣት አዝማሚያ ይታያል። ግን ይሄ የተሟላ የሚሆነው በከተማ ውስጥ ያሉ በጣም ብዙ ወንዞች ሲለሙ ነው።
ሌሎች ሀገሮች ይገርማል፣ በጥሩ ሁኔታ ወንዝ artificially ከተማ ውስጥ እያመጡ መዝናኛ ስፍራ ይሰሩበታል። ከተማ ውስጥ artificially line ኑን ቀይሮ ማለት በደንብ ቁጥጥር የሚያደርጉበት፣ በጣም ሞላ ብሎ ከሞላ ወደ ሌላ አቅጣጫ ይለቁታል። ሁሉ ነገራቸው ጽድት ያለ፣ የብክለት ሁኔታቸው ደረጃውን የጠበቀ፣ የሰው ልጅ ሊጠቀምበት የሚችለው ሁኔታ አድርገው ሰርተውታል። እኛ አሁን እሱን እየጀመርን ነው።
መነሻውን ከእንጦጦ ያደረገው የወንዝ ዳርቻ ልማትም አሁን ይህ ቀረሽ በማይባል መልኩ እየተሯሯጠ ይገኛል። በጉስቁልና ምክንያት ደብዝዘው የነበሩ ወንዞች ዛሬ ሳቃቸው ይሰማል፣ ፈገግታቸው በጉልህ ይታይ ይዟል። ልማቱ ለከተማዋ ብዙ ነገርን ይዞ መጥቷል።
በስመ አብ። ወንዞቻችን ከቆሻሻ መጣያ ከመጥፎ ጠረን ምሳሌነት ወጥተው እዚህ ደርሰዋል። በጣም ነው ደስ የሚለው። መዝናኛ ማለት ይሄ ነው እንግዲህ።
አሁን ብዙ ስራዎች እየተሰሩ አብዛኛዎቹ ቦታው ላይ አሁን እንደምታየው ትክክለኛ የውሃማ አካባቢ የውሃማ አካባቢ ሁኔታ የምናይበት ነገር ነው ያለው።
ወደ ተፈጥሮ ይዞታቸው ተመልሰው የተፈጥሮ አገልግሎታቸውን ከመስጠትም ባሻገር ዘመናዊ ለመዝናኛ የሚያገለግሉ መሰረተ ልማቶች ተሟልቶለት የቱሪስት መስህብ እንዲሆኑ እየተሰራ ነው ያለው።
ከተማውን ውበት እንዲጨምር በማድረግ የዲፕሎማቶች፣ የውጭ ሀገር መሪዎች፣ ሌሎችም መጥተው አዲስ አበባ እንዲዝናኑ፣ ተሞክሮ እንዲወስዱ፣ አዲስ አበባ እንዲጎበኙ በማድረግ ረገድ ያለው ሚና ከፍተኛ ነው። ሌላው ከዚህ ጋር ተያይዞ እንግዲህ የወንዝ ዳርቻ ልማቱ አንድ ዓላማ ብቻ አይደለም ያለው፣ economic value ወይም የከተማዋን ኢኮኖሚ በመጨመር ረገድም የራሱ አስተዋጽኦ አለው። እንግዲህ የከተማ የወንዝ ዳርቻ ልማት በመጀመሩ ምክንያት ብዙ የአገር ውስጥ ቱሪስቶችም ማለት ይቻላል የኮሪደር ልማቱን ወይም የወንዝ ዳርቻ ልማቱን እየጎበኙ ነው የሚገኙት። ምናልባት አሁን ላይ ክፍያ ላይኖረው ይችላል። ግን የሆነ ሰዓት ላይ ክፍያ በምናስከፍልበት ሰዓት የራሱን በቱሪዝም ረገድ የራሱን ገቢ ይጨምራል።
መንግስት የጀመረው ፕሮጀክት ጥሩ ነገር እያየን ነው። ወደዚህ እስኪመጣልን ደግሞ እየጓጓን ነው። የዛኔ ምን አይነት ወንዝ እንደምናይ ጉጉት ላይ ነን እኛም።
ወንዞች ንጹህ ካልሆኑ ቀጥታ ከህይወት ጋር ነው ግንኙነታቸው። So የተበከለ ውሃ ብዙ የራሱ የሆነ አስተዋጽኦ ስላለ እነኚህ የወንዝ ዳርቻዎች እየለሙ በመጡ ቁጥር በህብረተሰብ ጤና ላይ ትልቅ ፋይዳ አለው ማለት ነው። ስለዚህ ንጹህ የሆነ clean የሆነ በጣም ጽዱ የሆነ የወንዝ ዳርቻ አካባቢ ስንፈጥር ዜጎች ጤናቸው እንዲሻሻል፣ ምርታማ እንዲሆኑ፣ ወደፊት እንዲያልሙ፣ እንደ ሀገራችን ደግሞ የተጀመረውን ብልጽግና ወደፊት የዜጎች ብልጽግና በደንብ ሲሻሻል ወደፊት በደንብ መጓዝ ምርታማ የሆነ ዜጋ መፍጠር ትልቅ አስተዋጽኦ አለው ማለት ነው።
እርግጥ ሆኗል። የአዲስ አበባ ወንዞች ታሪካቸው እየተቀየረ ነው። በጉዳታቸው አብሮ የተጎዳውን ነዋሪም በመካስ ላይ ይገኛሉ።
ሽታቸው የማያቀርብ አይነት ነበሩ። አሁን ይኸው እንደምታየው የወንዝ ልማት ፕሮጀክት ተከትሎ አሁን እኛ ባንናገር እንኳን ያው ምድሪቷ በራሱ ትናገራለች።
የወንዝ ዳርቻ ወይም የወንዝ ዳርቻ ልማቱን ተከትለው የሚሰሩ መዝናኛዎች አሉ፣ የንግድ ቦታዎች አሉ። እነሱ ደግሞ የስራ እድል በመፍጠርና በኢኮኖሚው ላይ የራሳቸውን አሻራ በማሳረፍ ረገድ ያለው አስተዋጽኦ ከፍተኛ ነው ያምናለሁ። በሶስተኛ ደረጃ ልጠቅስ የምችለው አካባቢ protect የማድረግ ወይም river training work የስነ ምህዳርን በማስተካከል ወይም ecological benefit የሚለውንም በማስተካከል ረገድ ከፍተኛ አስተዋጽኦ አለው። እንግዲህ ሰው ያለ አየር፣ አየር ያለ ሰው ሊሆን አይችልም። ምንድነው የከተማዋን ሙቀት በመቀነስ፣ የአየር ንብረትን ለውጥ በማሻሻል ረገድ እንዲሁም በአካባቢ በ environment ውስጥ ያለው የተበከለውን ካርቦን ዳይኦክሳይድ ለራሳቸው suck በማድረግ እጽዋት ማለት ነው፣ የወንዝ ዳርቻን ተከትለው የሚተከሉት እጽዋት suck በማድረግ ለእኛ ንጹህ አየር release በማድረግ ንጹህ አየር እንድንተነፍስ ወይም ንጹህ አየር ወይም የተበከለውን አካባቢ በማጽዳትና ረገድ ሚናቸው ከፍተኛ ነው።
እንደዚህ ወጥቶ ለመቀመጥ ይቅርና አልፎ ለመሄድ ራሱ በጣም ሽታ ነበረው፣ ብዙ ነገር ነበረው። ማታ ራስህን ወጥተህ ዘና የምታደርግበት ላይ ለአንተ ያለው ነገር ላይ ከድብርት ወጥቶ ከስራ መጠ ሰውነት ክንፈታ የምታደርግበት ላይ ነው። አሁን ከበፊቱ ያለው ነገር አሁን ቆንጆ ላይ ነው። ሰውም እንደማየው ከሆነ እኔ እንደሚዝናና ነው የማየው። ሲታይ ሁሉም ነገር አሁን አሪፍ ላይ ነው ያለው።
በጣም ነው ደስ የሚለው። እኔ በፊትም ስለማውቀው በፊት እንዴት እንደነበረ እኔ ስላየሁት ያየን ነገር ደግሞ ትመሰክራለህ። ለዛ ነው በፊት ቆሻሻ ነበረ፣ ማንም ያውቃል። እዚህ አካባቢ ምንም እንትን የለም ነበር። አሁን ግን እንደምታየው በጣም በቃ ደስ የሚል ነው፣ ጽድት ያለ ነገር ነው። ያው ወንዝ ዳር ተቀምጠን እንደዚህ የምትዝናናበት ነው።
ልማቱ ቀጣይ ነው። ተሻጋሪ የሆነውን አሉታዊ ተጽዕኖ ዜሮ ለማድረስ በብርቱ ጥረት ቀጥሏል። ልማቱን የሚያጸኑ ተግባራትንም በማካተት።
ከዚህ ከምንጩ ጀምሮ የወንዙን ደህንነት፣ የወንዙን ዘላቂ ጥቅም ከማስገኘት አንጻር በዚህ ልማት ውስጥ consider የተደረጉ፣ ታሳቢ የተደረጉ ስራዎችን በተመለከተ አንዱ አጠቃላይ የእንጦጦ ተራራና የእንጦጦ ተፋሰሶችን በተመለከተ ከፍተኛ የሆነ የወንዝ ተፋሰስን ማልማት የሚያስችል የእርከን ስራ የተሰራ ነው። ከኮንሶ አካባቢ ያሉ ወጣቶች መጥቶ እዛ አካባቢ ካለው ባህልም ልምድም አገር በቀል የሆነ እውቀቱንም ከቻይና ሌላ ምናምን ብቻ ሳይሆን እኛ ሀገር ውስጥ ያለውን እውቀት ማስፋትና ማደግ ስላለበት ከኮንሶ አካባቢ ያሉ ወጣቶች በተደራጀ መልኩ መጥቶ የተራራውን በሙሉ የተፋሰሱን በእርከን ስራ የማልማት ስራ እየሰሩ ነው ያሉት።
በዚህ ከኮንሶ በመጡ ወንድሞቻችን እየተሰራ ነው። ከዚህ በላይ የምናየው ማለት ነው። ይሄ በጣም ጠቃሚ ነው፣ ጠንካራ ነው። የቱሪስት መስህብ መሆን ይችላል። አፈሩንም ውሃውንም በአግባቡ የሚይዝ ስራ ነው ማለት ነው።
ትልቅ ወንዝ ስለሆነ በካብ የሰራ ነው ለዚህ ነው። እና በዚህ በኩል አሁን መሀል ያለው ይሄ ክፍት መሀል ያለው የሚመጣው ባህሩ ውሃ እዚች ጋር በዚህ ያለው side እና በዚህ ያለው side እንዳይጎዳ በመሀሉ ብቻ ውሃ ዝም ብሎ በመሀሉ ብቻ እንዲወጣ ነው ይሄ ክፍት የተሰራው። እነኚህ ጎን ጎን የተሰራው ደግሞ በሁለቱ side የተሰራው እዚህ ያለው በዚህ በኩል በታች ያለው መሬት ወይም ድንጋይ አሁን የተሰራው ጋር እንዳያፈርስ ወይም አንድ ነገር እንዳያደርግ እንዳይጎዳም ነው። እና ይሄንን አሁን እዚህ ያለው ድንጋይ ደግሞ ከዚህ የሚወጣው power መጥቶ እዛ ላይ ያርፋል፣ ድንጋዩ ላይ ያርፋል። እዚህ ያለው እንዳይቦረብር ነው የሚያደርገው። ይሄ ያለው ደግሞ እዚች ጋር ያለው ደግሞ እዚህ ያለ እነኚህ እዚህ የተሰራው እነኚህ እንዳይጎዱ ነው። አሁን እዚህ ያለው ደግሞ ምንም የሚነካው ነገር የለም።
በኮንሶ ባህላዊ እርከን ነው ሰራ ነው። ያው እርከኑ የሚሰራው በአፈርና በድንጋይ ብቻ ነው የሰራ ነው። እና ከዚህ ስር እነኚህ መሰረት ድንጋዮች ነው የሚባሉት። መሰረት ድንጋይ ናቸው እነኚህ ስር ስር ያሉት። ልክ ያው ህንጻ ሲሰራ መሰረት እንደምጣለው መሰረት ከመሰረቱ ነው የሚጀመረው ነው። እንደዚህ ካስቀመጥን በኋላ ምንም የትም አይሄድም፣ የትም አይንቀሳቀስም። እና መሰረቱ ደግሞ በደንብ ከተጣለለት ላይ ላይ የሚቀመጠው ራሱ እንደዚሁ በአግድም ሲቀመጥ የትም አይፈርስም፣ እድሜው ይኖራል ማለት ነው።
እናም አዲስ አበባ የወንዞቿን ታሪክ የቀየረው የወንዝ ዳርቻ ልማት በአካባቢ ጥበቃ ስራው በዓለም ዘንድ ስማቸው የናኘው የኮንሶዎቹ የእርከን ጥበብ እየተዋዛ የአዲስ አበባ ልዩ ውበት ሆኗል።
እርግጠኛ ነን እድሜ ይስጠን፣ ይህንን ስራ ሰርተን ጨርሰን ስናጠናቅቅ በኋላ ስራው ሲጠናቀቅ ደግሞ የዚህ ውሃ የዚህ ወንዝ ውበቱ ጥቅሙ ጎልቶ የሚታይበትና ለተለያየ ስራ መጠቀም የምንችልበት ሁኔታ ሊኖር ይችላል። ይህንን እንኳን አሁን ባንጠጣው ይህንን ከልለን ገድበን እጽዋት ብናጠጣበት ብናለማው ትልቅ የከተማ ልማት ሊያመጣ የሚችልበት ጉዳይ ነው ማለት ነው።
ወንዝ ዳርቻዎች አዲስ አበባ ውስጥ በተለያየ መስመሮች ላይ የተካሄደ ነው። አልቀውም የተመረቁትም አሉ። በጣም ደስ ይላል። እነዚህ የወንዝ ዳርቻ መልሶ ማልማት ወይም ደግሞ restoration ስራዎች ብዙ ለማህበረሰባችን አካባቢያዊ፣ ማህበራዊና ፖለቲካዊ ጥቅሞች አሉት። እንግዲህ አካባቢያዊ ጥቅም ስናይ ቅድም ከገለጽነው በላይ ደግሞ ምንድነው በጣም ውብ የሆነ የወንዝ ዳርቻ አካባቢ የማህበረሰብ ትስስር ይፈጥራል። መዝናኛ ቦታ ይሆናል። ሰው ከተፈጥሮ ጋር ቅርብ ይፈጥራል። ሌላው ደግሞ equity የምንለው ነገር አለ። Equity ደሃውም ሀብታሙም አንድ ላይ ያንን ተፈጥሮ ውብ የሆነ በወንዝ ዳርቻ አካባቢ ሲሆን መንግስት ለዜጎች የሚያቀርበው አገልግሎት ወይም ደግሞ ትሩፋት እኩል እንዲሆን የማህበረሰብ ትስስር ቅድም እንዳልኩት ያንን ይፈጥራል።
አዲስ አበባ ሰርክ በአዳዲስ ክስተቶች ታጅባ ቆሻሻዋን እያራገፈችና እየጸዳች ነገን ለትውልድ እያኖረች ነው። በርካቶች ግን እዚህ ላይ ቆም ብለው ያስቡና ይጠይቃሉ፣ ማልማት ብቻውን በማለት።
የለማውን ደግሞ እንዴት ነው የምናስተዳድረው? አገልግሎቱ ሳይቋረጥ፣ የቱሪስት መስህብነቱ ሳይቋረጥ፣ ማንኛውም ከዚህ ወንዝ የምናገኘው ጥቅም ሳይጓደል ከትውልድ ወደ ትውልድ እንዲተላለፍ ምን ማድረግ አለብን የሚለው ታስቦበታል። የከተማ አስተዳደሩ በአንድ ጎን ወንዝና ወንዝ ዳርቻን ሲያለማ የለሙትም ሳይለሙም ያሉት እስኪለሙ ድረስ እንዴት ነው የሚተዳደሩት የሚለውን ነገር አስቦበት የወንዞች ልማትና ብክለት መከላከል ደንብ ቁጥር 180/2017ን አጽድቀዋል ማለት ነው።
የወንዝ ልማቱ ለአካባቢ ጥበቃ ትልቅ መሳሪያና ትልቅ tool ነው። ያው የአካባቢ ብክለት ስለሚመለከተው ተቋሙ ይቆጣጠር ነበር። እየሄደም የተለያዩ ነገሮችን ማህበረሰቡን ያስተምር ነበረ። የተለያዩ እርምጃዎችንም ለመውሰድ ሙከራ ያደርግ ነበር። ነገር ግን አልተቻለም ነበር። ለምቶ ተከልሎ የራሱ specific area ወጥቶለት ከዛ በኋላ ግን ተቆጣጠር፣ አስተዳድር፣ የሚበክለውን አካል ላይ እርምጃ ውሰድ ቢባል በጣም ቀላል ነው፣ የተለየ ነው።
ወደ ቀድሞው ይዞታቸው እንዳይመለሱ፣ በቆሻሻ ተሞልተው እንዳናገኛቸው ለህብረተሰቡ የግንዛቤ ማስጨበጫ awareness creation training መስጠት አለበት። ይህ ከተሰጠ ህብረተሰቡ የራሴ ሀብት ነው ብሎ የመጠበቅ ኃላፊነት ይወስዳል ማለት ነው።
ማወቅ አለበት፣ ጥቅሙንና ጉዳቱን ማወቅ አለበት። የማያውቅም ካለ ደግሞ ማሳወቅ። እኔ በበኩሌ አንድ ሰው ራሱ እዚህ አካባቢ የሆነ ቆሻሻ ነገር ስጥል ካየው እኔ ዝም አልለውም።
ጉዳቱም ጥቅሙም የህብረተሰብ ስለሆነ ጉዳት እንዳይደርስበት እንዳይበከልም የመከላከል፣ የማጽዳት፣ ብክለትን የማስቀረት የጋራ ኃላፊነት አለብን።
በራሳችን በጀት በከተማው አቅም ስንገባበት አሁን 42 ኪሎ ሜትርን እያለማን ያለ ነው። እንደሌላው ኮሪደር በጣም ፈጥኖ የሚያልቅ አይደለም በባህሪው። ነገር ግን በዚህ በጀት ዓመት እኔና 42 ኪሎ ሜትር ለመጨረስ ደግሞ በከፍተኛ ቁርጠኝነት እልህ ገብተን እየሰራን ያለ ነው። ሰውን የመታደግ ጉዳይ ስለሆነ ነው።
አዲስ አበባ ከተማ ከኒውዮርክና ጄኔቭ በመቀጠል የዓለም ሶስተኛዋ የዲፕሎማሲ ከተማ እንዲሁም የአፍሪካ መዲና ነች። የተጀመሩላት የኮሪደርና የመልሶ ማልማት ስራዎችም ይህን እያረጋገጡ ናቸው። የነዋሪዎቿንም ክብር እየመለሱ ወንዞቿም ከሞት ዳግም ተነስተው በውበት ላይ ውበትን በዝና ላይ ዝናን አክለውላት የእውነትም ተወዳዳሪ፣ ለነዋሪዎቿ ምቹ፣ ለሌሎች መሰል ከተሞችም ምሳሌ እየሆኑ ነው።